ግን አንተ የምር የእውነት አልቅሰህ ታውቃለህ?
ኧረ እኔ አለቅሳለሁ።
እግዚአብሔር።
ከምሬ ነኝ፣ ቅርብ ነኝ።
የምር?
አዎ። ግን ማን ነው ውሃ ደፍቶብኝ ይሉኛል።
እንግዲህ በተቻለን አቅም ኮስተር ያለ ነገር ለማውራት እንሞክራለን።
አንድ ትልቅ አርቲስት ሞቶ ለእሳቸው ለእዝን ሄጄ አስበው ስገባ ባለቤትየዋ ዘላ ወጣ፣ ሀዘኔን ልወጣበት።
እንዴት ነው ግን የተዋወቃችሁት ከባለቤት? ለምን ቀረ?
አንዳንድ ሰው ባይተከል እንደዚሁ ብትሆን፣ ከተተከለ ወደዚህ ከመጣ መካኒክ ልትመስል ትችላለህ አሉ።
ስለ አባትህ አውርተኸኝ አታውቅም። ዝም ብዬ ስለ አንተ መረጃ ስሰበስብ ብዙ አትቀራረቡም፣ አትግባቡም ነበር። ማን ነው ናቲ? ምንድን ነው የተፈጠረውና የዛን ያህል ሀዘን የሰበረህ የጎዳህ ለምንድን ነው? በጣም ነው የሚገርመው። አውርተው ታውቃለህ ይሄን ታሪክ ሌላ ቦታ?
አውርቼው አላውቅም።
እሱን አሁን እናወራበታለን። የምትሰራ የነበረው የሰማሁት ሚስጥር አትክልተኛነት ሰርታ።
አዎ፣ ረዳት አትክልተኛ።
ስለ እናትህ ደግሞ እናውራ። ስለ ወላጅ እናት እውነት ነው በቅርብ ጊዜ አገኛት የሚባል?
አዎ።
ፎቶና ጨዋታ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የዛሬው ፕሮግራማችን ተጀምሯል። እንደምትመለከቱት ዛሬ ኮስተር ያለ እንግዳ ነው ይዤ የመጣሁት።
አዎ። በምኔ በምኔ?
እንግዲህ በተቻለን አቅም ኮስተር ያለ ነገር ለማውራት እንሞክራለን ከቻልን ነው። አንድም interview ላይ ኮስተር ያለ ነገር አውርተህ አታውቅም።
አወራለሁ።
በእያንዳንዱ አጋጣሚ በሙሉ አእምሮ ሁሉን ነገር ወደ ቀልድ ነው የሚቀይረው።
እኔ እንጃ፣ ሰው ነው እንጂ የሚቀይረው። እኔ አሁን ሳዝን ማን ይለያል? አይለይም። ያው በፊትም ነግሬያለሁ። እንግዲህ ከማይ በላይ ያዘኑን ነግሬያለሁ። ምንም የለውም። ምን ሆነው ሞቱ ብለውኝ በ100 ዓመቷ ነገርኩ። ሰው ነው እኮ እንትን የሚለው።
አውቆ የሚተነኩስ። እና ታዲያ ምን ሆነው ሞቱ ሲባል ታመው ወይ ምናምን ይባላል።
በ100 ዓመቷ።
አንተ በ group ጸብ።
አዎ፣ በ100 ዓመቷ ምን ትላለህ እንዴ?
እሺ፣ የተወደዳችሁ ተመልካቾቻችን፣ ፎቶና ጨዋታ የተሰኘው ፕሮግራማችን የዛሬው እንግዳችን ሆኖ አብሮን ቆይታ የሚያደርገው የምንወደው የምናከብረው ኮሜዲያን በረከት በቀለ። በረከት የሚባል ስም እንዳለ ሁሉ ሰዎች አያውቁ። እንደውም አንድ ቃለ መጠይቅ ላይ I think ትዕግስት ትመስለኛለች፣ ስሜ በረከት ነው ስትል ከምር ነው አለች። እንዴ ስም የሌለኝ ነው እንዴ የምመስልሽ አልካት።
እንደ ሰው ስም አለኝ እኮ።
አዎ፣ ግን በፍልፍሉ ነው የምትታወቀው።
ሁሉም ሰው በሱ ነው።
ከየት መጥቶ ነው ይሄ ፍልፍሉ የሚል ነገር ላይክ ላይ ተለጥፎ የቀረው?
ያው ነገር ስለምፈለፍል መሰለኝ። አሁን በፊት አንድ ልጅ አለች ከኔ ጋር በፊት የምትሰራ እና እድሉን አላገኝም ነበረ። የቀበሌ ላይም ስንሰራ ምናምን ያው ቀስ እያልኩ ነው፣ እድሉን ወዲያው አላገኘውም። እና በቃ እንደው እነሱ አሪፍ ቲያትር ነው ምናምን ያሉትን ስለማያስገቡኝ ያኔ ደግሞ በቃ ፒኖኪዮን ነው የምመስለው።
አፍንጫ?
አፍንጬ ብቻ፣ አዎ፣ አፍንጬ ሹል ነበረ። ከምሬ ነው።
እና አያስገቡህም ምንም ስራ?
አሁን ያው ጅል ነው ስለሚሉ አልገባም። ስለዚህ አስተያየት ነገር እየፈለፈልኩ ስለማገኝ በዛው የተነሳ ይሄ ያው ፍልፍሉ ነው አለኝ። ግን ተወኝ። የቀበሌ ፕሮግራም ምናምን ሲኖረን ይሄ ዝግጅት በስማ እንዳለ የሚመጣው የኔ audience ነው። እማላወራው ሰፈር ውስጥ በፊት በዚህ በሀሎ ሀሎ ምናምን ነበር እና ማስታወቂያ የሚለጠፍ ነበረ።
ነው የሚቀሰቀስ።
ማስታወቂያ ሲለጠፍ ራሱ idea ን ያመጣ ነበረ ፍጽ።
ምን አይነት?
ሰው ያኔ በአሁን የኬክ ወረቀት ነው የሆነ ሮዝ ወረቀት ነገር ነበር። በሱ ላይ ነው በ marker ድርብ ጽሁፍ
ማስታወቂያው የሚለጠፈው። አዎ።
እንትን የሚለው እና ማንም ስለማያየው ከላዩ ትልቅ ጽሁፍ አጽፋለሁ።
ምን የሚል?
ክፍት የስራ ቦታ፣ ሰው ለስራ መስሎ ሲሰበሰብ በሚል ርዕስ የተዘጋጀ ጭውውት ይላል። በዛ በቃ ብዙ ሰው በየሰፈሩም እጠራለሁኝ። ከዛ ሲያዩን ግን ያው ነፍሱን ይማር ገነነው የሚባል ነበረ ኮሜዲያን፣ እሱ ያሰራን ነበረ። በዛ ወቅት ላይ ሞቷል። ኮሜዲያን ነው፣ ታዋቂ ነው።
እሱ ነው ወደ ስራው ያስገባ።
ገነነው ብርሃኑ። አዎ፣ ነጋሽ አበራ ሞላም ከዛ በኋላ ነው። እሱ ግን በፊት ነበር። በቃ ስለማስቸግረውም ነው ማያስር። ከዛ በኋላ ግን ልክ እነሱ ስራ እየሰሩ ልክ እንደዚች መድረኳ ምናምን ትዘጋጅ የለ እየሰሩ እኛ ከኋላ እቃ ምናምን ነው የምናቀብለው።
አያስገቧችሁም? መድረክ ላይ አያስወጧችሁም?
እንደ audience አላ እ? ግን እኔ timing ነው የምጠብቀው። ልክ ክፍተት ሳገኝ ላጥ ማል መድረክ።
ትገባለህ ዝም ብለህ ማንም ሳይጠራ?
አዎ እንዴ፣ እነ ቴዲዬ ምናምን ጓደኞች
የጠራቸው።
እሱ ዕቃ እየወረወረ እኔ በዛ እወጣለሁ። አዘጋጁ እሱ ነው።
በምርጫው ዲኤምሲ ሪል ስቴት ደግሞ በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ ለቡ መብራት መስቀለኛ ላይ ስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን በታላቅ ቅናሽ እየሸጠ ነው። ቀድሞ ለሚመጡ 40 ሰዎች ተጨማሪ 30% ቅናሽ አድርገናል። 50% የባንክ ብድር የተመቻቸ ሲሆን በረጅም ጊዜ ቤቶ እየኖሩ የሚከፍሉት በኢትዮጵያ ብር ስለሆነ ዶላር አያሳስቦትም። የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክቦታለን። በአንድ ወለል አምስት ሊፍት የተገጠመለት፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ የልጆች መጫወቻ፣ library፣ gym እና ሞል፣ መዋኛ ገንዳ፣ ኧረ ምኑ ያልተሟላ የለም።
እንግዲህ ተመልካቾቻችን፣ ይሄ ፎቶና ጨዋታ የተሰኘው ፕሮግራማችን እንግዲህ እየለመዳችሁት እንደሆነ ተስፋ አደርጋለሁ። ዋናው ጉዳይ ፎቶ ማንሳት ነው። የምወዳቸውን የማከብራቸውን እንግዶች እዚህ ጠራና እዚህ ጋር የምትመለከቱት ሰፋ ያለ ስቱዲዮ አለ። የፎቶ setup እዚህ ጋር አለ። በዛ ጋር የፎቶ setup አለ።
ምንድን ነው ያልከው?
እንግዲህ ፎቶ አነሳ።
ሰፋ ያለ አልክ፣ ይህን ቡርቅቅ ያለ ቤት።
ቡርቅቅ ያለ፣ በጣም ሰፋ።
አዎ፣ በጣም ትልቅ።
እና የማነሳቸውን ፎቶዎች ደግሞ በመጽሔት መልክ አሳትሜ ያው ለሕዝብ እንዲደርስ ለማድረግም ጭምር ነው የማከብራቸውን የምወዳቸውን እንግዶች የምጋብዘው። ከአንተ ጋራ ከዛሬ ጋር ስንገናኝ በጣም ብዙ ጊዜያችን ነው ይመስለኛል። ሶስት አራት ጊዜ interview አድርገናል። ከተቻለ የዛሬውን ትንሽ ኮስተር ኮስተር ያሉ ጥያቄዎች ይሆናሉ። በቀልድ ነው እስከዛሬ ያሳለፍነው። ከተቻለ የምልበት ምክንያት ፍልፍሉን ጋብዞ ኮስተር ያለ ጥያቄ ጠይቆ ያሳካ ማንም ጋዜጠኛ የለም። Research ሳደርግ እንዳየሁት ከሁሉም ጋር ትገባለህ። አእምሮ ሁሉን ነገር ወደ ቀልድ ነው የሚቀይረው። ስለዚህ ካሳካ ነው እንሞክራለን፣ ካልተሳካ ግን ስቀን ተጫውተንም እንለያያለን። አርፍደህ መጣ። ምንድን ነው ምክንያት ስል ፀጉር ቤት ሄጄ አልከኝ።
አዎ።
ሙሉ ነው የምትከፍለው፣ ግን ፀጉር ቤት ስትሄድ ነው የግማሽ?
አይ፣ ሀባብ ሀባብ ነው።
ሀባብ ነው፣ አፋፍ።
ምንድን ነው?
ሀፋፍ።
ሀፋፍ።
ሀባብ አልከው፣ ሀፋፍ ነው።
ፀጉር ቤት ራሱ ሲሄድ ያው ያውቃል። ምንድን ነው የምቆርጠው ሲል ከኋላ ቁረጥ፣ ፀጉር ቤት ፊት ለፊት አልገባም። ታውቃለህ ፈጽ
ለምን ወደኋላ?
አዎ፣ ወደኋላ ነው የምገባው።
ለምን?
ፀጉር ያለው ከዚህ ጋር አይደል? ወደኋላ እገባለሁ፣ ቁርጥ ያደርገኛል፣ ወደዚያው እመለሳለሁ። አዎ።
ከፊት ምንም ስለሌለ
ከኋላ ይቆርጣል፣ ከፊት ይወለውላል።
ለኮሜዲው ረድቶ ነው እንደዚህ አድርገህ የተውከው። ምክንያቱም አሁን ሄዶ ሄዶ ኋላ ኪስ ሊገባ ነው ፀጉርህ። ምክንያቱም የምትሰራቸው ኮሜዲዎች ስር ከስር ሰዎች comment ያደርጋሉ። ስለዚህ ፀጉር ለምንድን ነው ሙልጭ አድርገው የማትገላገለው?
ለማከክ ምን ልከክ ለማከክና ለማከክም ለመበደርም አዎ ያገለግላል።
ስትከፍልም?
ብዙ ሰው እንደውም ፍልፍሉ ይሁድ ነው ወይ ያሉ።
ኦ፣ እቺ
ቆቧ።
የአይሁዲ ቆብ ነው፣ የአይሁዲ ቆብ። በጣም ነው የሚገርመው። ግን አንድ ጊዜ ግን ስናወራ ቃለ መጠይቅ ስንሰራ ፀጉሬን ላስተክለው ነው ብለህ ነበር።
አዎ።
አግኝተህ ነበረ የሚተክል ሰው። እዛውም አዎ፣ ስልክ ከፈለጋችሁ እሰጣለሁ ለሁላችሁም ስትለን ነበር።
አዎ ከምሬ ነው። አዎ።
ለምን ተወ ታዲያ? ለምን ቀረ?
አንዳንድ ሰው ባይተከል እንደዚሁ ብትሆን አሉኝ። ከተተከለ ወደዚህ ከመጣ መካኒክ ልትመስል ትችላለህ አሉኝ። እና ሌላ ደግሞ ምን አየሁ፣ የሆነ ፀጉር ቤት እኔ የምቆረጥበት እዚህ ፍላሚንጎ ጋር አለ አብዬ ፀጉር ቤት። እዛ ሲሄድ ሰውየውን እኔ ተራ ወረፋ ይዤ ነው እየቆረጠው እንትን መጀመሪያው ማሳጅ ምናምን እንትን፣ አሁን ዘመናዊ ናቸው ፀጉር ቤቶች። ግን ቆይ እሱን እነግርሃለሁ። አንድ ፀጉር ቤት ሄጄ ጉድ የሆንኩትን።
እሺ፣ እንዳትረሱት አስታውሱን፣ እኛም እንዳንረሳው በወሬ መሀል። እሺ።
ሄድኩኝ። አንተ እንዴት አጥበውኝ አናፍጠውኝ ራሱ ይቀርታል አናፍጠውኝ ከዛ ሂሳብ 6700 ብር አለ ስታናፍጭኝ ገብቶኛል። እናቴ መሰለች ጊዜ ነው የገባኝ። እና ምን አልኩ፣ እንደዚህ ፀጉር ቤት ሄደ እዛ ይሄ ጓደኛዬ ጋር ሰውየውን ያው ፀጉሩን
ማሳጅ
አዎ፣ እና በጣም ነው የሚስቀው ሰውየው። እኔ ፊት ለፊት አለው፣ የትኛውን ስራዬን አይቶት ነው እያልኩኝ እግሬን አጣምርልሃለሁ። እንደገና ፀጉሩን እንትን ሲለው ይስቃል እያየኝ፣ እኔ ደግሞ thank you። እዛ በፀጉሩ ማሸቱን ትቶ አብይን ያናግረዋል። የፀጉር ቤት ባለቤት አብይ ነው። ፍልፍል እንትን ካራቴ ጀመረ ወይ አለው። እንዲህ ሲል እያየኝ እንዲህ ይላል። ለምንድን ነው እንዲህ የምትለው አለ የፀጉር ቤት። አይ እኔ ለምንድን ነው የሚስቀው እያየ ስራዬን አዎ ያየ አድንቆኝ መስሎኝ ነው ስለው፣ አይ በስራው አይደለም እንዴ የምስቀው ሲባል ሰውየው አይደለም አለ።
ያው አድንቆ ነው።
እና ምንድን ነው የሚያስቀው ሲል ለካ ፀጉሩ ተተክሎ ነው የሰውየው፣ እና ከብብቱ ነው እዚህ ላይ ተተከለው። ሲነካው አናቱ እሱ ይስቃል።
ቅብብት የሚተከላል?
አይ ይተከላል። እና deodorant ትቀባለህ ሄድክ።
ቅባት አይደል?
Deodorant ነው የምትቀባ።
ተጀመረ እንግዲህ ሁላችሁ። እንግዲህ አሁን በህይወትህ ስናቅህ እያንዳንዱ ቃለ መጠይቅ እንዳልኩት ሁሉንም ስመለከት ቀልድ ነው ሁሉ ነገርህ ማለት ነው። እና ፍልፍሉ serious ሆኖ ያውቃል ወይ የሚል ጥያቄ ሰው ሁሉ ያነሳል። አይተህ ከሆነ እኮ እንግዲህ አላይም ብለሃል። Comment ኦች ስታይ ይሄ ሰውዬ ግን serious ሆኖ ያውቃል ወይ፣ ኮስተር ብሎ ያውቃል ወይ፣ ህይወቱ ላይ እንደዚህ ነው ሙሉ ቀን ይላል።
እኔ እንግዲህ ያው ኑሮው ራሱ እኮ አሁን ሰው ቀድሞ ራሱ ያስቃል። እና እኔ እኮ የሚገጣጠሙት ነገር ነው እንትን የሚለኝ። አሁን ባለፈውም ነገር ያህሉ አይደል፣ እንደው ምን ይሻላል ብለው ጓደኞቼ ጸበል ወሰዱኝ።
ለምን?
ለአንዳንድ ነገርም ለምን ያው ይሄው ያንተ ሚዲያም ስለሆነ አይወራም። ግን የአንዱ ጓደኛዬ እና በጣም ጫት እየበላ አስቸግራል። በቃ ከመቃሙ ብዛት እንደ ማስቲካ ይነፈዋል፣ ለምዶት ያደርገዋል። መሀላችን ቁጭ ብሎ ያለ እሱ አይንቀሳቀስ እና በቃ እንደምንም ብለን ያው ፈጣሪ ቢመራው ብለን ነገ በቃ በጠዋት 12 ሰዓት መተን ጸበል እንወስዳለን አሉ። ጠዋት 12 ሰዓት ስንመጣ እየቃምን ነግረንሃል ነው ጸበል እንሄዳለን ብለን ምንድን ነው ስንለው፣ አይ እጅ ከፍንጅ ላስይዘው ፈልጌ ነው አለ።
ሴጣኑን ከነ ተርዚና።
እና ነገሮች አሁን ሲገጣጠሙ ነው። አሁን እኔም ጸበል ሄጄ እንግዲህ ቁም ነገር ቦታ ነው እዛው ሄድኩ። እዛ ገብተን ጸበል መሀል እንግዲህ አንዳንድ መንፈስም ያለባቸው አሉ። ገብተናል እንደዚህ ብለን ኢሊጎር የሚመታብን ነው የምትመስለው እስክትጠመቅ አይደል እንዲህ ብለን ነው የምትቆመው። መጣና አንዱ መንፈስ ያለበት ብቅ ብሎ አይቶን ኪሳችሁን ጠብቁ ብሎን ወጣ። እኔ ያለኝን ነገር ቆጠርኩ። ምን ላድርግ፣ ሌላ ነገር ይወስድ ከሆነ ብዬ ነው።
ራቁትን ቆመ ኪስን ጠብቅ።
ኪስን ጠብቅ አለኝ። እኔ ያለኝን ነገር ቆጠርኩኝና ዝም ብዬ እና ነገሮቹ ናቸው እዛ ጋር ሲገጣጠሙብህ።
እዚህ እኛ ስቱዲዮ በተለይ ከታናሽ ወንድሜ ጋር አብራችሁ ትሰራላችሁ ረዥም ጊዜ። እና አንድ ቀን እዝን ብሎ አገኘሁትና ፍልፍሉ ደውሎ አለኝ፣ ልጄን ገደሉብኝ ብለህ አለቀስክ። ወንድሜ ጋር ደውለህ ልጄን ገደሉብኝ ብለህ እስቲ ንገረኝ ያችን ጊዜ
እንዴት ነበር? እንዴት ረሳሁት?
ናቲ የሚባል እስቲ ስለ ናቲ ንገረኝ።
አዎ።
ምንድን ነው? ማን ነው ናቲ? ምንድን ነው የተፈጠረው? እና የዛን ያህል ሀዘን የሰበረህ የጎዳህ ለምንድን ነው?
የባለቤቴ ታናሽ ወንድም ነው። በጣም ነው ያዘንኩትኝ እና በማይሆን ነገር ነው ከጓደኛው ጋር ሄዶ ተገድሎ ነው የመጣው።
በምንድን ነው? በጠብ ነው?
ጸብ ነገር ነው፣ ግን ያው በማያውቀው ነገር ነው። እሱ አዎ ትንሽ
አዝነህ ነበር በወቅቱ?
አዎ፣ እኔ እሱን ነው የማየው። በጣም በህይወቴ ከባድ ነገር የነበረው እሱ ነው።
ለቅሶ ላይ የነበሩ የዛ ሰፈር ልጆች፣ የራሱ የናቲም ጓደኞች የሆኑ ልጆች እዚህም አሉ እኛ ጋር እዚህ ቢሮ ውስጥ ማለት ነው። እዛ ለቅሶ ላይ የነበረውን ነገር ሲነግሩኝ በጣም በጣም ተረብሸ በጣም አዝነ ነበር።
አዎ ተረብሻለሁ፣ አዝኛለሁ ብዙ ነገር።
ለምንድን ነው? ቅርበት አለህ ከናቲ ጋር?
አዎ፣ በጣም በጣም።
ንገረኝ እስኪ።
በጣም በጣም ነበር የምቀርበው። በጣም ነው ያዘንኩት። ከዚህ ለቅሶ ለታ ማታ ካርታ ምናምን የእሱም ወንድሞች ምናምን አሉ፣ እንደዚህ እየተጫወቱ ስንወጣ አንዳንዴ ለቅሶ ቤት አንዳንዱ ሰው ካርታ ሊጫወት ነው የሚመጣው። ከዛ ሲመጡ ምንድን ነው ካርታ ምናምን እና ማን ነው የሚበላው ሲባል አዘጋጆቹ አላለም አንዱ።
ያዘጋጀው።
ለቅሶ ቤት ለቅሶ አሁን አንዴ ራሱ አባቴ ሞቶ እማዬ ጋ ለቅሶ ነው።
ለቅሶ።
ይሄ አሁን በጣም ያሳዝናል፣ ያመኛል። ደግሞ ለቅሶ ቤት አልሆንም።
ሲነግሩኝ እንደውም እዛ ለቅሶ ቤት አንተ አዝነ ሰው ኮሜዲ ነው የሚመስለው የነበረውና ማልቀስ ሁሉ አልቻልኩም ትል ነበር።
አዎ አሁን ስማቸውን መጥራት አልፈልግም። አንድ ትልቅ አርቲስት ሞቶ ለእሳቸው ለዛ ለእዝን ሄጄ አስበው ስገባ ባለቤትየዋ ዘላ ወጥታ ሀዘኔን ልወጣበት ውጣ አለች። ምግብ አንስቻለሁ አልቅሼ እዛ ያሉት በቃ ፍልፍሉ ፈጣሪ የፈለገውን ነው የሚወስደው እየተባለ ሚስትየው አልመጣችም። ተነሱ ውጣልኝ፣ ሀዘኔን ልወጣበት። ኧረ እኔም አዝኜ እኮ ነው የመጣሁት ውጣልኝ ብላ ሳህኑን ልነጥቀኝ ከወጣሁማ በልቼ ነው የምወጣው። አንተ ወጥ በወጥ ሆነ
አካባቢ ስትጓተቱ።
አሁን እኔም እየዘለልኩ ጎርሽ ወጣው። ከዛ እኔም ለቅሶ አልደርስም። አንዳንዴ ደግሞ አዘንም ስትሆን እንትን ይላል፣ ያስጠላል ለቅሶ። አንዳንዴ ደግሞ ነገሮች ይገጣጠማሉ ያልኩም የአባቴንም እንደዚሁ እዚህ ሞቶ ያኔ ጎረምሳም ነኝ። ለቅሶ ሄድንና እማዬ ጋ አይደለም የሞተው፣ እኔ እማዬ ጋ ነው የምኖረው እና ፎቶ ተሰጠኝ። እዛ ሄደህ ድንኳን አስተክል ተብዬ እና ፎቶ የተሰጠኝ ትንሿ
እንድታሳጥበው ነው።
አዎ።
በትልቁ።
አዎ፣ አሳጥበ እዛ አሰቅላለኝ። ሰፈር ስገባ የሰፈር ልጆችን አገኘ እና 60 ብር ነው ያኔ ብዙ ብር ነው። 60 ብር ለብዙ ነገርም ነው የተሰጠኝ። 60 ብሩን አጠፋሁት። ድንኳኑ ተተከለ። የእሱን ፎቶ በፍሬም መሀል ትንሿን ፎቶ ሰቀልኩ። Dot ነው የሚመስለው አይታይም። ከላይ ብረት ላይ ምን ላድርግ? አሁን የጨነቀኝ። ስለዚህ ሰው ሲመጣ እኔ ጎረቤት እኛ ጋር እማዬ ጋ የተከራየች ነበረች። የወንድሟን ፎቶ አውጥቼ ሰቀልኩኝ። ሞቷል እሱ እና ሰው እያየ ያለቅስ ጀመር። አይለዩትም ብዙ። ልጅቷ መታ የዛኛ ጋር ተከራይ ነው መታ አትበጠብጠኝ፣ እንዴት የወንድሜን ፎቶ ትሰቅላለህ?
ዝም ብለህ ያገኘው ያልሞተ ሰው ነው የሰቀልከው?
ሞቷል እንዴ? እንደገና ቢከበርለት ምን እዩ በልዩ ባረግላት እና ትንሽ እኛ ሰፈር ያው ለቅሶም አስቸጋሪ፣ ከቀብር በኋላ ራሱ እዛ ስንሄድ አስቸጋሪ ነው ሰው።
ሞቷል።
በተለይ እዚህ ላይ አሁን ብዙም እኔም መኖርም አልፈልግም። ቀብረህን ተመልሰ ሰው የእምባ ድርቅ ነው የሚባለው አይደል? እንጀራ ምን ወረፋ ይዞ የጭቃ ዘይት ነው እንዲህ ይላል ገና ሳይበላ ተውት፣ ለዚህ አላንስም አልኩኝ። ወረፋውን በተንኩት። እኔ በለዋለሁ።
በተንከው?
አይ የተጎዳሁት እኔ ነኛ። እኔ በለዋለሁ አልኩኝ እና አንድ የራሱ ማረሰው እንደዚህ አሁን ለቅሶ ላይ ጫጫታው ምኑ የእኛ ሰው ደግሞ አስተዛዘኑ ራሱ ይገርምሃል። በተለይ ለቅሶ ቤት ሄደህ እንትን ማለት ይሄ ማጽናናት የእኛ ሰው አያውቅም። ከይቅርታ ጋር በጣም ብዙ ጎበዝ ነው። አይ ማጽናናት ሳይሆን ማጉላላት ነው። አዎ እዚህ ጋር አንተ ሀዘን ላይ ሆነ መተህ አልቅሰህ ቁጭ ብለህ የሚመጡበት ሰዓት ደግሞ አለ። ታውቀዋለህ አይደል? አሳቻ አሳቻ ሰዓቶች ናቸው አዎ ምሳ ሰዓት ለራት ሩብ ጉዳይ ወይ አምስት ጉዳይ የሚመጡት እያለቀሰ ይገባና አንተን ጩኸት ያስጀምርሃል።
የሚመጡት።
ወይኔ ወይኔ አጣኸው አጣሽው፣ ዋይ ዋይ አንተን ይለኩስህና እሱ እየበላ ነው። አንተ አታቋርጥም። Alarm ላይ አድርጎ አንተ እንደ አምቡላንስ ትጮኻለህ። እሱ እኮ እንዲህ እያለ ነው። አንገብግብ። በተለይ የለቅሶ ቤት ሞባይል ታውቃለህ? እዚህ አለ።
አለ እንደዛ የሚባል? ምን አይነት?
ድሮ ሞባይል ኢትዮጵያ ውስጥ ሳይገባ እኛ ሀገር አለ ቴክኖሎጂው። ከተራራ ወደ ተራራ ነበር የምንነጋገረው።
አያገሌ
ሞቷል፣ እገሌ ሞቷል። ያኔ ሞባይል የለም። ከዛ ቤት ለቅሶ ቤት ስትመጣም ደግሞ ሞባይል አለ። የርቀት አልሆነም እንጂ ያኔ ብዙ ኔትወርክ የለም። እንዲህ ካሉ ነጠላቸውን እየተከተከትክ ነው። እንዲህ ግን እያዩ እኮ ነው። አንገብግቦ ደፋ አቃጠሎ ሸሚዙን አድርጎታል እንዴ! እዚህ ጋ እኮ እየሰማች ነው። እንደዚህ አይነት ሞባይል አለ። አየህ የትንቀገሩና የሚያስለቅሰው አያጽናኑ አስጀምሮ እሱ የራሱን ጉዳይ ነው እንትን የሚለውና ማጽናናት እንደዛ አይመስለኝም።
ትክክል።
ያ ሰው እንዲጽናና እንትን እንዲል አሟሟቱ ሐዘኑን እንዲረሳ ነው።
ሐዘኑን እንዲረሳ።
የእኛ ሰው ሲሞት ራሱ በ audience ነው።
ምን ማለት ነው?
እንዴ በ audience የሚሞት ሰው አይደል? እስቲ አንተ ውጭ ዘመድ ያለው ሰው እኛ ሰፈር ይሙት እ? ቀረጻው እኮ አለ። እኛ እኮ የለቅሶም ክሊፕ የምንሰራ እኮ ነው። እ? ካሜራ ላይ የሆነ እኮ ነው ደረትህን የምትመታው የሞተው ሰውዬ።
አሁን
እ?
እንዲሄድ ነው እዛ።
እ? ቲሸርት እንዲላክለት እ? እ? ልጄ እያለ የሞቱት አያቱ እኮ ናቸው የሰውየው እ?
ልጄ እያለ።
ያሳደግኩት ልጄ ይላል እንዲላክለት። ለምን በደንብ ያለቅሳል።
አይ ነው።
ለምን አልቅሶ ሲመለስ ቢራና በሬ ነው ያለው ቤት ውስጥ።
ግን አንተ የምር የእውነት አልቅሰህ ታውቃለህ?
ኧረ እኔ አለቅሳለሁ።
እግዚአብሔር የምር?
ከምሬ ነኝ፣ ቅርብ ነኝ። አዎ። ግን ማን ነው ውሃ ደፍቶብህ ይሉኛል።
ምን አይነት ነገሮች ያስለቅሷል?
እኔ በጣም ነው የማዝነው።
የምርህን ነው ወይስ?
ከምሬ ነው ፍፄ።
እኮ ምን አይነት ጉዳዮች ያሳዝነዋል? ምን አይነት ጉዳይ ያስለቅሳል?
እኔ በጣም ነው የማዝነው። የሚያሳዝን ነገር እንዳለ ያስለቅሰኛል። ነገርና ሀዘን በጣም ነው የሚያስለቅስ። በተለይ ወጋ ካረገች
በነገር ማናት ወጋ የምታደርግ?
አቤት ነቻ።
ያ ሚስትየው ባለቤት።
አንብባኝ የለ በገጽ ነው ወጋ
ታውቃለች። ችግር
ጠቅስ ታደርግ እንትን ትላለች።
ትናንትና ደውለ አትስቢኝም አልኳት። ማግኔት ብትውጪም ነው ምናምን አልክ።
አዎ።
እስቲ ንገረኝ፣ ምንድን አናዳ ምን አልክ?
አናዳኝ። አናዳኝ። አንቺ ማግኔት ራሱ ብትውጪ አትስቢኝም እኔ አዎ ስላት እሱ ምን አለች?
አልከ?
ማግኔት ድንጋይ አይስብም አለች። ይመስልኝ ተናድጄ ወጥቶ።
እንዴት ነው ግን የተዋወቃችሁት ከባለቤት?
ከኔዬ ጋር ያው እዛው ሰፈር አንድ የኔ ጓደኛ አለ ጥላሁን የሚባል እንደ ጎበዝ መሰለ ሴታ ያው እግዚአብሔር ይመስገን በአሁኑ ዓመት አገባ እጄን ታገኛለህ እያልኩት ነበር።
አገኘ እጁን አገባ።
አዎ በእሱ ነው እዛው እነሱ ሰፈር ነበረ። እሱ ቢፍቶ ኦሮሚያ ነው የሚሰራው። በእሱ አማካኝነት ነው እንትን አለ በቃ አዎ።
የተዋወቃችሁ።
ከዚያ
እኔ ግን እሷ ራሱ እንዴት ከቁም ነገር ቆጥራ እንደ ባል እንዳረገች ይገርመኛል። ምክንያቱም አሁን እንኳን ይኸው እየተጫወትን አንድም ቦታ ላይ ቁም ነገር አታወራም። በዚህም በዚህም እየታጠፍክ ወደ ቀልድ ነው የሚወስደው አእምሮህ ነገሮችን።
እኔ እንጃ።
እንዴት አድርጋ አሳመንካት ማለት ነው?
እንግዲህ ማታ ሳመንኩ።
እኮ እስከ ማታ ቀኑን ሙሉ እንዴት ብታግባባት ነው?
ቀኑ ሙሉ እየተጫወትን ነው። አገባኸኝ አይደለም? አንዴ ራሴ እሷ ደግሞ አረሰዋለሁ። የእውነት አሁን ሰው እንደ ጭውውት ያደርገዋል እንጂ ከዛ እንደመጣው ከአሜሪካ እያመሸው አስቸገርኩኝ እና በፊት የተከራየችው በሰሜን ማዘጋጃ ወደ ውስጥ ነበር፣ ለግለሰብ ቤት ነው እና አጥሩ ስር ዛፍ አለ። ላስደንግጠው ብላ ጆንያ ለብሳ ጠበቀች።
እሷ?
አዎ። ልገባ ስል አላለችም። Slipper ዋን አይቼዋለሁ ዛፍ ላይ። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው ስል ሴጣን ነኝ። ምን ሴጣን ነኝ?
እህትሽን አግብቼ በኖርኩ ምንድን ነው የምትይኝ? አንዱሽ
እህትሽን አግብቼ በኖርኩ ምን አርግ ነው የምትይኛል? ይሄ እውነት ነው ወይስ ቀልድ?
አይ እውነት።
የምር?
አዎ እንዴ።
ምን አለች?
አንድ በውሃ ሽጉጥ እኮ ማርካኛለች እኔን።
ከምር ነው?
አዎ።
እሷም እንዳንተው ቀልድ ጨዋታ በጣም ነው የምትችለው ማለት
ማታ ላይ ኧረ ኃይለኛ ነች፣ ኃይለኛ ነች።
እሺ።
ጎረቤት ከሰል እሳት ምናምን ተውሰ ምናምን እነመ ያንተ ተውሰው ያውቃሉ አይደል? አዎ። ከሰል እኔ ቤት ይዘው ሲመጡ ልክ ልወጣ ስል ነው፣ አይ እሳት አልተያያዘም ስል፣ አይ አንዴ ትትፋልን።
ትትፋል።
አዎ። ቦክ።
ምራቋ ራሱ ቤንዚን ነው ነው የምትለው።
ቦክ የሺሻ ከሰል ነው የምታደርግልህ ቦክ ስትለው ቀይ። ኃይለኛ ነች፣ ኃይለኛ ነች።
እንዴት ኖራችሁ ታዲያ ይህን ያህል ዓመት?
እኔ በፈጣሪ እርዳታ፣ በፈጣሪ እርዳታ፣ በእኔ ዝምታ።
ማ አንተ? በአንተ ዝምታ?
በእኔ ዝምታ። አንዴ ጎረቤት እዚያ የተከራየንበት በፊት እንዳሁን አይደለም፣ ብዙ ኑሮም እንትን አላለም እና ሳፋ አለ። ሳፋ ታውቃለህ ፍጽዬ?
ይሄ ልብስ ማጠቢያው ማለት ነው።
አዎ። እና እያሸች አየሁ፣ እንደዚህ ብላ እያሸች ነው። ሰው ተክለ ሰውነቷን እንግዲህ ታውቀዋል። ብርድ ልብስ ራሱ ቀስ ብለሽ ካላልካት ፎጣ ነው የምታደርገው። ብጭ
ስትጨምቃ።
አዎ።
እሺ።
እንዲህ እያለች አልፊያት ሄድኩኝ። በንጋታው ክስ አልመጣም።
ለምን?
ጎረቤት የሆነች ቀጭን ሴትዮ አለች። በስመ አብ።
አሸቻት በሳፋ?
እንዴ አይቷል ምስክር። እንዲህ ምንድን ነው ያየው? ትናንት ባጠገቡ አላለፍክም ወይ? እንዴ አንቺ ነሽ እንደ ፎጣ ነገሮች ሁሉ ሳፋ ውስጥ ከታት። ሽማግሌዎች እንደዚህ እንትን ብሏል። ኮሚቴ ለካሽታት እንደብሎ ስማ እንደዚህ ነጭ ነገር እንዲለጥፋላለች እንዲህ ተጠቅልላ። እኔ ደግሞ እሷ አልመሰለች ቆመው ስለሆነ እኔ ኢትዮጵያ እንደገና ባህር ኃይል አመጣች ነጭ ኮፍያ ለካ ታሽጋለች ነው ሴትዮዋ አናቷ።
አንተ ልብስ እያጠበች መስሏል።
እኔ እያጠበች ለካ ሰው እያንቋቋቻት ልጅቷ ለካ ከሐኪም ቤት ነው የመጣችው። ነጭ ጥምጣም አድርጋለ የሆስፒታል ፋሻ። እኔ በእንትን ባህር ኃይል እኔ መሰለች። ከዛ ይቅርታ በሉና እኔ አላየሁም። የሆነ ነገር ስታሽ አይቻለሁ። እኔ ነኝ አለች። ያኔ እኔ ነኝ አትልም እንዴ ስትታሽ በምን ትንፋሽ ይዛኛለች።
አንተ ፎጣ እያጠበች ነው ይመስል።
ከዛ ይቅርታ ብሎ አይ እንዴ ለሰውየው በደንብ ይቅርታ አባብሉ፣ እኔ ባለቤቴን አውቃታለሁ። ትወሰወሳለች ወይ ቤት ትቀይረች ትወሰወሳለች።
እንደገና አትምራትም።
አትምራትም። ከዛ እንደገና ገብቼ ስወጣ ኮሚቴዎቹ ውጭ ላይ ያሉ፣ ያቺ ሴትዮ ተቀይርላለች።
ዝውውር ላከች፣ ዝውውር ተላከች።
ቅድም ምን ነበር የመሰለችኝ? ባህር ኃይል አይደል? አሁን በቃ ቦኔት ያደረገች መስላለች። ነቅላለት ቀይ
ቦኔት አድርጋ
ቀይ አድርጋለች ገላው ላይ
አየር ወለድ
አተሙ አድርጋ ሰው አንተ ፋሻ እንዲህ ይጠልቅበታል።
ኧረ ተው አንተ። ግን አሁን እንደዚህ በየሚዲያው እየዞርክ ግን ስለ ባለቤት እንደዚህ ስታወራ ምን ምን ትልሃለች ስትገባ ቤት?
ያላረገችውን አላወራ።
አዎ። እኮ ለምን አወራህብኝ አትልህ?
እንዴ ስራ አይደል ደሞዝ አይደል እንዴ?
ያ ዞሮ ዞሮ ብሩን አምጣ እንጂ ብሩን አምጣ እንጂ ችግር
እ? አዎ። እና ግን በጣም ኃይለኛ ነች። እንደ ራሷ አጠገቤ እየሄደች ከምሬ ነው። ሞባይል ለካ ነጥቋት የሄደ ልጅ ነበር። አንተም ቦጭ አታደርግለት ሰው አንተ በአንድ ደቂቃ ሶስት ቦታ ታየዋለህ። በአንድ ደቂቃ ልጁን ሶስት ቦታ አየሁት። እኔ በሆነ በወንጭፍ ይዛ እንዲህ እየሳበችው ነው የመሰለኝ። ለካ ዱላው ነው እያዞረ የሚያመጣው።
በእንትን ማርካኛለች ያልከው ምንድን ነው? በ artificial ሽጉጥ ነው ያልከው?
በውሃ ሽጉጥ።
በውሃ ሽጉጥ።
አንዳንዴ ሲመሽም ያው ትንሽ ከመሸ መሳሪያም ያው ባለፈው ግብአተ መሬት ደርሶኛል ነበር ዱላ፣ መሳሪያም እንትን እላለሁ ከመሸ ራስ ለመጠበቅ፣ ለሌላ አይደለም።
መሳሪያ ይዘህ ትሄዳለህ።
አዎ። አንዴ ራሱ ተሳስቼ ተኩሼ ራሴ ነኝ የጠፋሁት። ፖሊስ ነው አንስቶ መሳሪያን የሰጠኝ። ዝም አድርጋችሁ ስጡኝ።
ሪል ስቴት ደግሞ በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ ለቡ መብራት መስቀለኛ ላይ ስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን በታላቅ ቅናሽ እየሸጠ ነው። ቀድሞ ለሚመጡ 40 ሰዎች ተጨማሪ 30% ቅናሽ አድርገናል። 50% የባንክ ብድር የተመቻቸ ሲሆን በረጅም ጊዜ ቤቶ እየኖሩ የሚከፍሉት በኢትዮጵያ ብር ስለሆነ ዶላር አያሳስቦትም። የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክቦታለን። በአንድ ወለል አምስት ሊፍት የተገጠመለት፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ የልጆች መጫወቻ፣ library፣ gym እና ሞል፣ መዋኛ ገንዳ፣ ኧረ ምኑ ያልተሟላ የለም።
እኔ ለፉከራ ነው ያዝኩት።
አሁን ማጅራት መቺዎቹ እንዲፈሩ ነው መሳሪያ ይዛለሁ የምትለው?
አይ የምሬን ነው። ይዤ አልገባውም። አንዴ ምንድን ነው አንቺ ምናምን ብዬ እንትን ስል እሷን ብድግ አላረገችም። አንተ ብቻ ነው እንዲህ ያለህ አላለች። ቁጭ አድርጌ እጄ ለካ ልጄ ነው።
የያዘችው እሷ የመጫወቻው። ልጄ ስትል አሁን ስንት ልጆች ደረስክ?
ቤት ያሉት?
የቤቶች ከቤት እንጀምር።
እኮ
ሁለት።
አዎ።
ማና ማን ነው ስማቸው?
የና አቤሳላት አሚን ማለት ነው።
ብዙ ሰው ግን ቀልድ መስሎታል። የነው ያልኩት ስሙ ነው።
የነው እናትየው አሚን አለችው። እኔ የን ያልኩት የበረከት።
የበረከት።
አዎ። ትንሿ ደግሞ በቃ
እሷንስ ለምን የአላልካት ወይ ለበረከት ወይም በበረከት?
አይ እሷ ጎበዝ ነች። እሷ ራሱ አሁን እጅግ ፈጣን ነች። እናቴ።
ስንት ነው እድሜያቸው? ስንት ሆኑ?
ልደውል ልደውል።
ደውል ሚስት ልጠይቃት።
ልደት ግን አከብሯል።
አታስታውሰው?
እሱ ወደ አሁን መስከረም ላይ 14፣ እሷ አሁን 10።
ከምር ነው?
አዎ 13 ነው።
በጣም ነው የሚገርመው።
እ?
በጣም ነው የሚገርመው።
አሁን በቃ የሰፈር ልጅ እየመሰለኝ።
አድጎ በጣም አልፈው ትሄዳለህ።
እ? አዎ። አዎ ትልቅ ሆኗል።
የሚገርም ነው። አሁን የ14 ዓመት ልጅ አለ። እድሜ ግን ስንት? ምክንያቱም ባለፈው በነገራችን ላይ ተመልካቾቻችን ፍልፍሉ አንድ አዲስ ዝግጅትም ጀምሯል። ምሳውን ከፍልፍሉ ጋር የሚልና አድናቂዎችህን ወይም ደግሞ አንተ የምትጋብዛቸውን እንግዶች ይዘህ የሆነ ሬስቶራንት ውስጥ አብረህ ምሳ የምትበላበት ነው። እሱን ፕሮግራም እየሰራ ያየሁት እኔ አንዲት ልጅ መጣች ከኖርዌይ።
እሷ ከኖርዌይ እኔ ኖርዌይ ላይ ሆኜ።
የሚገርም ነው ያሳያል። ኖርዌይ ላይ፣ እሷ ኖርዌይ።
እሷ ከኖርዌይ እኔ ከኖርዌይ።
እና መጥታ ሳያት በጣም ትልቅ ሴት ነው የመሰለችኝ፣ ትልቅ ሴትዮ። እሷ ህፃን ልጅ ሆና ግን አንተ የሆነ የ30 ዓመት የ20 ምናምን ዓመት ጎረምሳ ሆነ የሆነ ቪዲዮ አሳየችኝ።
አዎ።
አሳየችኝ።
ፎቶን አሳይልኝ እዚህ ላይ።
ስለዚህ አሳያለኝ።
እሺ።
ፎቶ ብቻ ሳይሆን ቪዲዮን ሁሉ አሳያለኝ። ስንት ቢሆን ነው ፍልፍሉ ብዬ ደነገጥኩኝ። ምክንያቱም እሷ አሁን በአካል ሳያት የምር ትልቅ ናት አይደለ? ልጅ ሆና ግን አንተ እሷን እያጫወትክ ደግሞ ቪዲዮ አሳየችኝ ከኖርዌይ የመጣችው።
አሁን እሷ ትልቅ ሆና ነው ያያት።
እሷ ትልቅ ሆና አንተ ያኔ እሷን እያጫወት
ስጋ ይዞኝ ስጋ ይዞኝ ነው። ስጋ ይዞኝ እንዴ አባቴ ራሱ አንቱ ነው የሚለኝ።
ነው። ስንት ነው ግን እድሜ የምር ታውቀዋለህ?
እኔ አዎ በትክክል።
ይነገራል ይነገራል ወይስ ሚስጥር ነው?
ባላውራው ደስ ይለኛል። 43 ብዬ።
43 ብቻ? እሷ ራሱ እኮ ልጅቷ እድሜዋ 35 ዓመቴ ነው አለችኝ። 35 ዓመት ከሆነች አንተ ያኔ ቪዲዮ ላይ ተመልካቾች ተመልከቱት።
እስቲ አትጀምረው። ወይኔ።
እሷ አሁን 35 ዓመቴ ነው አለች። ቪዲዮ ላይ የሚታየው ፍልፍሉ ቅድም ያልከው ይሄ አፍንጫዬ ፒኖኪዮ ነው።
እኔ ነገርኳትን እድሜ ነው የያዘችው።
ቶ እሷን እድሜውን ቶ
እሺ።
አፍንጫዬ ፒኖኪዮ ነበረ ባልክበት ዘመን ላይ ነው ቪዲዮ የሚያሳየው። ትልቅ ነህ ያኔ ራሱ።
እና አሁን ስንት ነው
ምናልባት ያኔ 20 ብትሆን እሷ አሁን 35 ነች። ያኔ 5 ዓመቷ ቢሆን እሷ 30 ዓመት በፊት ፍልፍሉ 50 ገብተሃል እኮ።
እና ስንት ሆንኩኝ? 50ማ አልገባም።
ኧረ እንዴ!
የትምህርቴን የት የተማርኩ
የት የተማርከውና የኮሌጄን
አይ አልገባም፣ አልገባም።
የምር?
አዎ።
ስንት ሆናለህ?
አልገባም።
በግምት 43 ግን አነሳ።
አልገባም። አይ አስተካክሎ እንጂ አልገባም።
እንከራከር እንከራከር።
አይ እርግጡን ነው። እኔም ከዛም አላመጣሁትም።
እሺ 47 አካባቢ።
አይ አይሆንም፣ አልደርስም።
አይደርስም። 45።
አይ 45 አልሆነ 43 44 ለመሰለ እርግጠኛ እድሜን ስለማውቅ
ማለት ካወቅከው ታዲያ አልሆንም መሆን አለው እኮ ክርክር ውስጥም አይገባም።
እርግጠኛ እድሜ
ነው ማለት ያለ
አይደለም። እኔ አሁን ራሱ ታህሳስ ሲመጣ 44 ልገባ።
ያሳምናል። ተመልካቾቻችን ይሄንን አሁን ያልኳችሁን ቪዲዮ ተመልከቱ።
እና የልጅቷን
የልጅቷን እስቲ የእድሜውን ጉዳይ እንተወውና ግን
አንቶ እንዴ ያንተስ ፍፄ?
አሁን እኮ የኔ ታናሽ ሆንክ እኮ አንተ 43 ነኝ ብለህ ካልክ የኔም ታናሽ ነህ።
እንዴ? እንዴ ፍፄ እኔ እኮ አንተ ጋር አልመጣሁም እንጂ አልሞከርኩም እንጂ ቅልቦች ላይ እኮ ነው የማለዳ ኮከቦች ላይ አላስገባ ብሎኝ እኮ ነው ልጅ ነህ ብሎኝ።
ማለዳ ኮከቦች። እኔ ዳኛውኝ።
አዎ።
እሺ ይሁንልህ። 43 ነኝ ብሏል። አብሮ አደጎቼ ይኖራሉ እዚህ ተመልካቾች መካከል comment ያደርጋሉ፣ ይጣራል።
ይናገሩ። ይናገሩ። የሁሉም ጉድ ይወጣታል።
የፍልፍሉ እድሜ ስንት ነው? በዚህ አጋጣሚ ጉዱ ይለይ።
አዎ ይለይ።
ቪዲዮውን ግን እያየው surprise ልታረግ ነው የመጣችሁ። እዛ ምናልባት ያላያችሁት ካላችሁ ምሳውን ከፍልፍሉ ጋር የሚባል ፕሮግራም ላይ ፍልፍሉ ከጋበዛቸው እንግዶች ጋር ምግብ እየበላ ሼፍ መስላ ምግብ አብሳይ ነኝ ብላ መጥታ አውቃ ሸውዳ ነበር።
አዎ ድንግጥ ነው ያልኩት።
ንገረኝ እስኪ ስለ እሷ ልጅ ትውውቃችሁ እንዴት ነበር?
እሷን እኔ ያኔ እማዬ እዚህ Norwegian Lutheran Mission የሚባል አለ። እስኪውን ይዤው ሄጃለሁ።
አሳየኸው ቦታውን?
አዎ ቦታውን ራሱ።
የት አካባቢ?
ወደ አዋሬ ነው።
እሺ።
አዋሬ ነው መናኸሪያ፣ ወደ መለስ ፋውንዴሽን በዛ አዎ 28 ቀበሌ ነው የሚባለው።
ካሳንቺስ።
እዛ ሰራ ነበረ እኔ ልጅ ሆኜ።
እሱን አሁን እናወራበታለን። የምትሰራ የነበረው የሰማሁት ሚስጥር አትክልተኛነት ሰርታ።
አዎ ረዳት አትክልተኝነት።
የምርህን ነው?
አዎ።
አዎ።
እ?
እኔ ቀልድ መስሎኝ ነበረ ሲነገረኝ፣ ፍልፍሉ አትክልተኛ ሆኖ ሰርቶ
ሰርቼ ነበር። ግን ከዛ በኋላ ራሱ ፈረንጆቹን አማርኛ ማስተማር ጀመርኩ።
እንግሊዝኛ አንተ አልገባ ብሎ ማለት።
የእነሱን የኖርዌጅኛ ቋንቋ ትንሽ እየሞከርኩ ከልጆቹ ጋር እየዋልኩኝ ከፈረንጆቹ ጋር ያኔም ትንሽ ነበርኩ። ሴትዮዋ ነበርኩ እና ፎቶ ላይ ይታያል።
ትንሽም አልነበርክም። ቪዲዮን እኮ እያሳየናል እንዴ?
እንዴ?
አንተ እንግዲህ ይኸውልህ እኮ በነገራችን ላይ ፈረንጆች በዚህ ጉዳይ አይሳሳቱም።
ወይኔ። እንዴ?
ከቀጠሩ እነሱ ልጅን abuse በማድረግ child abuse በሚል ስለሚከሰሱ እድሜው ከ18 በላይ ካልሆነ አይቀጥሩም።
አይ፣ አይ፣ አይ በፍጹም ያኔ እንደዛ- አይ አይ፣ እንደዚህ ቅጥር ምናምን አይደለም።
አትክልተኝነት ተቀጥሯል።
በረዳት ነው የገባሁት። ልጅ ነኝ። የምሰራውም ቅዳሜና እሑድ ነው።
እሺ፣ ግን አትክልተኛ ነበርክ።
እ? ረዳት አይደለም?
እየተከልክ ነው ወይስ እየነቀልክ?
አሉ አሁን በህይወት ያሉ አይመስለኝም። እሳቸው አሉ።
ማን ነው ስማቸው?
አቶ አለማየሁ መሰለኝ። ካሉም ሰላም በሉኝ፣ ከሌሉም ነፍስ ይማርልኝ። እሳቸው ጋር አትክልተኛ ረዳት ጋሪ ራሱ በደንብ አልነዳም ነበር።
ኧረ በስመ አብ። ቪዲዮን እኮ እያዩት ነው።
እኮ በደንብ ይዩት፣ በደንብ ይዩት።
በነገራችን ላይ በነገራችን ላይ
ፈጽዬ በደንብ ይዩት።
እሺ፣ ቪዲዮውን ሰጥታኛለች እኮ ሀና ነው አይደለ ስሙ?
ከዛ ይኸውልህ ፊት ለፊት አዎ፣ Norwegian mission ኑ እዚህ ያለ፣ ከዛ እኔ ደግሞ ትምህርት ቤት እዛው አለ Norwegian ትምህርት ቤት። በቃ ከነሱ ጋር ነው ሙሉ ከተማሪዎቹ ከልጆቹ ጋር። እንደውም ምን አደርጋለሁ ያኔ በብር እያስያዝኩ የሰፈር ልጆችን ከነሱ ጋር አጋጥም ነበር።
ይኸውላችሁ ታዲያ ይሄ ልጅ አሁን ልጅ ነው እንደሚያደርግ ሰውዬ ነበር።
ጭንቅላት ነው።
አይ
ፈረንጆቹንም የሰፈር ልጆቹንም እዛ መጣና ብር እያስያዝኩኝ አጫውታል። እዛው ግቢ ውስጥ ደግሞ ሱቅም ነበረችን በጣውላ ሰርቶ ማቲያስ አርነ የሚባል ጓደኛ ነበረኝ። በጣም የልብ ጓደኛ።
ራሱ Norwegian?
እ? የዴንማርካዊ ነው እሱ።
ዴንማርካዊ ነው።
አዎ፣ ከእሱ ጋር አሁን እንደውም ቄስ ሆኗል አሉ መሰለኝ። ከእሱ ጋር ትንሽ በካርቶን ሱቅ ሰራ እና እሱ ነው የሚያግዘኝ፣ ብር ይሰጠኝና ከረሜላ ገዝተና ይለኛል። ያኔ ደስታ ከረሜላ ምናምን አለ አይደል? ገዛና እዚያውም ለፈረንጆቹ በእንደዚህ ዋጋ ሽጥላቸው ይለኛል። እሱ ራሱ ፈረንጅ እኮ ነው።
ተንኮለኛ ነው ያንተ ራሱ።
አዎ።
አንተን ያስተማርከው ተንኮል እሱ ነው።
እኔ ከሱ የተማርኩ ይመስለኛል። ያኔ እንደውም ባምቢስ ገበያ አለ አይደል? ባምቢስ ስንገባ ስትወጣ ትፈተሻለህ። እሱ አይፈተሽም። በቃ ለእኔ ጋሪ ማለት እሱ ነበር።
እሱ ኪስ ውስጥ ነው የምከቱት የሚሰረቁ ነገሮች።
እ? እዚህ እያነሳው እሱ ውስጥ እጨምራለሁ። ሲወጣ ከሱ አውጣውና እዛ ሱቅ እሸጣለሁ። እኔ ነኝ የምፈተሸው። እሱና
እና እዛ ውስጥ ሆነ እችን ልጅ አገኘሃት።
አዎ።
እንዴት ነበረ ትውውቃችሁ?
ለማደጎ ተሰጥታን ያገኘኋት። አዎ። እነማን እንደሆኑ አላስተውልም። እና ከፈረንጅ ጋር ትንሽ ሆና ነው ያገኘኋት። በቃ ስለዚህ እኔ ከነማቲያስ እህቶች ጋር ምናምን ስጫወት የሆነች ሳይክል እዛ ላይ ያለች አይደል?
አዎ።
አዎ። እዛ ሳይክል ላይ እንትን ስል አገኛታለሁ። ስለዚህ እየሮጠች የምትጠጋው እኔን ነው የምታወራኝ።
የ5 ዓመት ልጅ ነበረች።
አዎ፣ የምታወራኝ እኔን ነው። ለምን እነሱን ቋንቋ አትችልም።
አማርኛ ነው የምትናገረው እሷ። በማደጎ እንግዲህ ታሪኳን እንደነገረችኝ ከሆነ በማደጎ ልትወሰድ እዛ እየጠበቀች ነው አይደለም? የሚወስዷት ሰዎች Process እስኪጨርሱ እዛ ነው የመጣች።
መታ ነው። መጥተዋል እንጂ እዛ guest house አለ እኮ።
አዎ፣ already እዛ መጥተው ነበር።
አዎ፣ ተሰጥታ ነው።
ስለዚህ process ኡ አልቆ እስክትሄድ ድረስ ነው እዛ የተቀመጠችው። እሺ።
በዛ የተነሳ ነው በቃ። ከዛ ከብዙ ጊዜ በኋላ
ከአመታት በኋላ ፈልጋ መጣች።
አዎ።
ይገርማል።
እሱን ነው የማውቀው ብላ ያንን ፎቶ ይዛ መምጣቷስ
የሚገርም ነው።
እ?
የሚገርም ነው ተመልካቾቻችን፣ ፎቶና አንዲት ቪዲዮ ነው እና አሁን ቋንቋ ሙሉ ለሙሉ አማርኛ አትችልም።
አትችልም።
የምታወራው እንግሊዝኛና የኖርዌይን ቋንቋ ነው።
የኖርዌይ አዎ፣
ከዛ እዛ ሆና ወላ እንትን እዚህ ያለውን እንግዲህ እነሱ root ፍለጋ ነው የሚሉት፣ ያው ስር ፍለጋ ወይንም ዘር ፈልጋ ስታስስ ያንን ፎቶና ቪዲዮ አገኘች። ይሄ እዚህ ፎቶ ላይ ያለ ሰውዬ ማን ነው ብላ ስትመጣ አንተ already famous comedian ሆነሃል።
የእድሜው ነገር አልተዋጠልህም።
አይ ሰውዬ ነበርክ ያኔ አሁን
አሁንም ስታወራ ይህን ሰውዬ ነው የማውቀው አለ እኮ።
ይህንን ሰውዬ ነው የማውቀው ብላ መጣች።
ማቱሳላ በለኝሽ።
አስሳ መጣች። አሁን 35 ዓመቴ ነው አለችኝ።
አዎ።
እሷ ያለችኝን ነው። ያ ታሪክ ከ30 ዓመት በፊት ነው። በቃ እዛ ላይ የ13 ዓመት ልጅ ነበር ካንተ። እሺ እውነቱን እንነጋገር። ቪዲዮ ላይ የሚታየው፣ ፎቶ ላይ የሚታየው ፍልፍሉ እዛ ላይ የምታዩት
እስኪ እዩ፣ እዩትና ይገምቱ። ደግሞ ነጮች ጋር ሲሆን ስበላ ምንም ስልም
እንደው ተመዘህ ነው እንጂ 13 ዓመት ነበር እና አስሳ ብቻ መጣች። ያን አንተን የማያውቅ የለም። ግን ፀጉርህ ሙሉ ነበረ ምናምን፣ እንዴት እንደተገኘ ንገረኝ እስኪ። እንዴት አገኙ?
በቃ በፍለጋ ነው። እና ሰዎች እንትን ይሉኛል። እዛ አካባቢ ድሮ የሚያውቁኝ ወደ ሰፈር አካባቢ እንትን እያሉ አንዲት ልጅ ትፈልጋለች ከውጭ የመጣች ከኖርዌይ ፈረንጅ ነው ያሉት።
ኖርዌይ እንደሄደች አውቀህ ነበረ?
ያኔ ምን አላውቅም፣ የትም እንደወሰዷት እንዴት አውቃለሁ? አላውቅም። እኔ ከኖርዌይ የመጣች ምናምን ይሉኛል። እኔ ደግሞ አሁን አግብታ ወልዳለች። እኔ ማርጋሬት የምትባል ማውቃት ፈረንጅ ነበረች። እኔ እሷ ነች የመሰለችኝ። ምን አይነት ስለ ኧረ ትልቅ አይደለችም ሲሉኝ፣ እንግዲህ በፊት የምሰራባቸው እነሱ ናቸው። እነሱ ካልሆኑ ፈረንጅ አዎ እደውላለሁ ብዬ ዘጋሁት። ለምን የቤት ስራ ማስቀመጥ ነው። ሄጄ ደግሞ መዳረቁስ። ከዛ እንደዚህ እንደዚህ እያስጠየቁኝ እዛ ሰፈር ያሉ ካሳንቺስ አካባቢ የማውቃቸው ልጆች አሉ። እዛ አካባቢ ደግሞ information ኑ ተሰማ።
በጣም እንደዚህ እየተፈለግክ ነው። ከዛ በኋላ ከስኬው ጋር ሄድን፣ አገኘኋት። አላወኩም። አሁን እሷ በቃ ሁሉንም ነገር እዚህ ሀገር ላይ ያሏት እኔ ነኝ።
በቃ ምንም አይነት ዘመድ የለም። ከየት ነበረ? ከጎዳና ነው ያነሷት ወይስ ወላጆቿ ሞተው? አውርታኝ ነበር፣ ረሳሁት።
አዎ፣ ከሆነ ቦታ ላይ እንደመጣች ነው information ኑ የነበረው። እና በዛ ሰዓት እየመጡ ማደጎ ልጆች የሚሰጡ ሰዎች ነበሩ። እንደ ድርጅትም ነበሩ መሰለኝ፣ አላውቅም። ስለዚህ እነዛ ደግሞ ዝም ብለው ከጎዳናም ከምንም ይይዙና ከዛ ሲመጡ ኖር ለእነሱ የሚያስረክቡት። ስለዚህ ብዙም information ኑ የለኝም። አሁን ከመጣችም ራሱ አሁን በቅርብ ከመጣችም አልተገናኘንም። እኔ busy ነበርኩኝ። አሁን በቅርብ አልመጣችም።
አሁን እኔ ያገኘኋት ጊዜ ማለት ነው።
የዚህ የውጭ ጉዳዩን ራሱ ላሰራላት yellow ምናምን የሚባል አዎ፣ እሱንም እያወሯት በአንድ ልጅ ምክንያት ምናልባት አሁን እዛ ሲሄድ ግቢ ካገኘው በሱ information እንትን እላለሁ እንጂ በቃ እዚህ ሀገር የምታውቀው እኔን ነው።
Yellow card። አዎ፣ አንተ ራሱ ተመልካቾች ቪዲዮ ማየት ትችላላችሁ። ምሳውን ከፍልፍሉ ጋር ይላል።
እዛ ላይ ቢያዩዋት።
እዛ ላይ ቦጋስ ቲዩብ ላይ ታገኙታላችሁ። እዛ ላይ ልክ surprise ካረገች በኋላ ቀና ብለህ "She's my sister" ነው ያልከው በእንግሊዝኛ።
እኔ?
አዎ አልክ። አመለጠ አለ ማለት ነው የተቀበረ እንግሊዝኛ ውስጥ።
ግን እንጃ፣ አይ እንግሊዝኛ አይደለ የበላሁት ይሆን እዛ ቤት ምግቡ ጥሩ ነበር። መሲ ገበታ።
ጥሩ ምግብ ስትበላ እንደዛ ነው እንግሊዝኛ።
አዎ፣ እኔ ጥሩ፣ አዎ፣ ከበላውና ጥሩ ከያዙኝ ብዙ ነገር ላወራ እችላለሁ።
እና "She's my sister" አልክ እንደ እህት፣ እሷም የምታውቀው ብቸኛ ሰው እዚህ ሀገር አንተ ነህ፣ እንደ ወንድሜ ነው የማየው አለች። ማን ነው እንደ አባቴ ነው ያለችኝ እሷ በርግጥ።
አይደለም፣ አንዳንድ ነገር እኮ ባናወራም ይገባናል። እዚህ ሀገር ለመምጣት ፈልጋለሁ። ሀገራችን መልካም ነው በትመጪም፣ ግን wait.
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 Why? Why?
Why the sky is very very high. እና እንደውም መጽሐፍ ምናምን እስኪ መጽሐፍ ነው ያመጣችልኝ። መጽሐፍ አመጣችልኝ።
አንተን አመጣችልህ እንጂ።
የቋንቋ።
አሁን ወደ ኖርዌይ መጥተህ እኔን መጎብኘት አለብህ ለእሱ እንድትዘጋጅ ብላ የቋንቋ
ወደ እሷ ጋር የመጽሐፍ የትርጉም፣ አዎ፣ የሚተርጉም መጽሐፍ እናም እንትን አመጣች cheese ምናምን።
እኮ እሱ ነው የገረመኝ። እንዴት ነው ቀመስከው?
ልጆች
ስትመጣ ከኖርዌይ የሚታወቅ cheese አይነት ከዛ ምንድን ነው የሚቀባ jam፣ Strawberry jam ነገር ምናምን ይዛብህ መጣ።
በጣም ውድ የሆነ Strawberry። ይዛልኝ ይሄ አሁንን ምንን ያመለክታል?
ይዛልህ መጣች። በላኸው አንተ?
ጠበቃዬ እዚህ ጋር ቢኖር ልጅነቴ
ምን ያመለክታል?
Baby.
No, እኚህ ሰውዬ እንዳይጎዱ ቫይታሚን እና ፕሮቲን ያስፈልጋቸዋል ብላ ነው cheese ና
ጃጅተዋል። ለዛ መጣች። ልጆች የቀመሱት። አሁን መጽሐፉን እንደውም ማስታወስከኝ ማጥናት እጀምራለሁ።
Cheese ኡንና ምናምኑ ልጆች የቀመሱት። አንተ መጽሐፉን ቀመስከው?
አይ፣ እያየሁት ነው።
እያየሁት።
እኔ አሁን የሀገር ውስጥ መጽሐፍ በጣም ደስ ይለኛል። ብዙ ደራሲዎች አሉ ምን አሉ፣ ግን እንግሊዘኛ መጽሐፍ ከምሬ ነው።
ማን?
አሁን እዚህ ፊት ለፊት አሉ አይደል?
አሉ። አዎ። ለጌጥ ነው የተቀመጡት።
አይደለም፣ 3 ቀን አይፈጅብኝም ብትሰጠኝ።
ማለት ምን አንብበህ ለመጨረስ ነው ወይስ?
አይደለም፣ Restroom።
Restroom ተካ ቷ እያደረግ።
እና እንደዛ ያንን ስለ ያ ማቲያስ ምልህ አሁን እሱም ሊመጣ ይችላል። አሁን ይህን ነገር ምናምን ሲሰማ እሷንም ብነግራት ልታገኘው ትችላለች እና ሊመጣ ይችላል። በጣም የሚገርምህ ጓደኛዬ ነው። በጣም የሚገርምህ ጓደኛ አለ አይደል? በቅርብ እንደዛ ነው። እኔ ስለወደደኝ ነው አማርኛ የቻለው። አማርኛ እንዴ?
በደንብ ያወራል አማርኛ ከአንተ?
አንተ ሌላው ለቀልድ ምናምን ነው የምታወራው። እሱ አልፎኛል።
የሚገርም ነው።
አልፎኛል። እና የሆነ ቦታ ስንሄድ ሂደ በረከት አንተ ሂድና ዋጋ ጠይቅ ይለኛል። ለምሳሌ እኔ ፈረንጅ ነኝ ይጨምሩብኝ፣ አንተ ጠይቅ ይለኛል። ከዛ በኋላ ነው እቤት ራሱ ነፍሷን ይማር እነማይ ግቢ ውስጥ ቡና ምናምን እየተፈላ ቆርቆሮ በር ነበረ ያኔ።
አንኳኩቶ በሩን ከፈት አድርጎ በረከት አለ ሲል እኛ እንግሊዘኛ አንችልም ይሉት።
እሱ በአማርኛ እያወራ። እማዬ ያልክ ስለ አያትህ ያሳደጉ አያትህ ብዙ ጊዜ አውርተሃል። Even ከኔም ጋራ እዚሁ ፕሮግራም ላይ ስንጨዋወት ብዙ ነገር ብለኸኛል። የእናትህ እናት ናቸው ወይስ የአባትህ?
የአባቴ።
የአባትህ።
አዎ።
ስለ አባትህ አውርተኸኝ አታውቅም። ዝም ብዬ ስለ አንተ መረጃ ስሰበስብ ብዙ አትቀራረቡም፣ አትግባቡም ነበር።
አዎ፣ ብዙ አንግባባም።
ለምንድን ነው?
እኔ እማዬን ነው የማውቀው። እማዬን ነው የማውቀው። ስለዚህ አይኖርም።
እሱ እዛ አይኖርም ነበር አባትህ?
አይኖርም።
እማዬ ማለት የአባትህ እናት ከሆኑ እሱ እዛ አይኖርም ነበር።
አዎ። አይኖርም። እሱ ውጭ ነው፣ እኔ እማዬ ጋር ነው።
ለምንድን ነው የማትግባቡት? ማለት ቅርበት የሌላችሁ ምክንያት አለ?
አይ አሁን ነገር ያለው የአባትነት ሌላም ነገር ላይ ስላወራሁት የአባትነት ፍቅሩን እንትን ስለሚለኝ ነገር ያለው አይደል? በህይወቱ አንድ ጊዜ ብቻ ነው በኩርኩም የመታኝ በህይወት እያለ።
እሺ፣ ለምንድን ነው?
በቃ ሌላውን የመግደል ሙከራ ነው የሚያደርገው። ከምሬ ነው።
ትንሹ ጥቃት ኩርኩም ነው። እሷን ነው የምታስታውሰው። ሌላው ግን
ለመጀመሪያ ሌላውን አላውቀውም ራሴን ምን እንዳደረገኝ ቆልፎኝ።
ቆልፎ ይሄዳል፣ ቆይተህ ትከፈታል። ለምንድን ነው የምትጋጩት?
አይ
ታስቸግር ነበረ? የአባትነት ቅጣት ነው ወይንስ ብዙ
አይ አይደለም። እሱ ብዙ ታሪክ ስላለው ረጅም ነው። ሌላ ደግሞ Part Prison Break ነው የማደርግብህ ታሪክ ከጀመርኩኝ ረጅም ስለሆነ።
እ? ግን ሲነግሩኝ አትዋደዱም ነበር፣ አይወደውም አባቱን አሉኝ። እውነት ነው ውሸት ነው?
አይ እንዴ ምን የት አሳድጎኝ የት አውቄው?
ታዲያ ካላወቅከው እንዴት ጠላኸው ማለት ነው?
መጥሪያ ነው የሚያደርገኝ በር ላይ ትንሽ ሆኜ አሁን ድክ ድክ እያልኩም አሁን ነፍሱን ይማር እና ብቻ ነው አንድ ዋይ ስል አባቱ መጣ ትላለች።
እንደ መጥሪያ ምን አድርገው ነው ማለት?
ያኔ ምን
እሱ የማይወድህም ነው ወይንስ ዝም ብሎ የአባትነት ቅጣት?
እኔ እንጃ አይመስለኝም። አይ ብዙም
ብዙም አትግባቡ። የለቅሶ ዕለት ራሱ ቅድም አንተም አንስተው ነበር ፎቶውን ሲባል አንስተህ የእሱን አንስተህ የራስን የሰቀልከው ነው whatever እንደዚህ አይነት ነገር ሰምቻለሁ። እሱ እውነት ነው ወይስ ለጨዋታ?
አይ ያ እውነት ነው። እንትን ብዬው ከዛ በኋላ ከየት ናምጣው?
ምን
ከዛ ፎቶውን ነው ብሩን አጥፍቼ አሳድግበት የተባልኩትን በዚያ የተነሳ ነው። ግን አለፈ።
አለፈ። ስለ እናት ደግሞ እናውራ። ስለ ወላጅ እናት እውነት ነው በቅርብ ጊዜ አገኛት የሚባል?
አዎ።
የት ነው? እንዴት ነው?
ከአዲስ አበባ ውጭ ነው። በሆነ በሰው በሰው ነው ያገኘኋት። እንደዚህ የሚባል ልጅ አለኝ ተብሎ ታሪኩ ውስብስብ ነው የሚልብህ።
አውራኝ፣ ችግር የለም ችግር የለም።
ለዚህ ነው። እና ያኔም እንደዚህ ወደዚህ ስራም አልገባውም።
አውራኝ።
አንዴ ሄጄ ብዙ
ቆይ፣ ከስር መሰረቱን ነው አውቀው።
አዎ፣
አታውቃትም ነበረ?
አላውቃትም።
ተወልደህ እስክታደግ ድረስ አንድም ቀን እሺ።
እኔ የማየን ነው የማውቀው። ሌላም የማውቀው ነገር የለም።
ከዛ
እስካሁንም ትኩረት ያለው ለማይ ነው።
እውነት ነው።
አዎ።
እውነት ነው። እንዴት ተገናኛችሁ? እንዴት ፈለካት? አንተ ፈልጋት ነው ወይስ
እኔ አልፈለግኳትም።
እሺ።
እኔ አላውቅም።
በህይወት መኖሯን ሁሉ አታውቅም። ምንም መረጃውም የለም።
እኔ ምንም ነገር አላውቅም። አዎ። ከዛ ነው በቃ እንደዚህ እንደዚህ ልጅ አለኝ ምናምን ብላ ምናምን መጣች። ከዛ በኋላ እዛው አካባቢ ላይ እንትን እኔ ሄድኩኝ እንጂ ወደዛ አካባቢ ከትልቅ ከሆንኩ በኋላ ሄድኩኝ።
የት ነው የመጣችው? ለማን ነግራ?
እዛም ማውቀው አንድ አርቲስት አገኘው። አንተ እናትህ እኮ እዚህ እዚህ ነች እንዲህ ይባላል፣ ለዛ ነው የመጣሁት አልኩት።
Already አውቃሃለች። አንተ
አዎ።
በኢንዱስትሪው ላይ በኮሜዲው ታዋቂ መሆንን አውቃለች።
አዎ። ከዛ ሄድኩኝ፣ አካባቢውን አሳየኝ። ያችሁትን ልናት አለኝ።
የምርህን ነው?
አዎ። እቅፍ አድርጌ አለቀስኩኝ።
የምር?
አዎ። ልቀቅ፣ አጠገቧ ያለችው ነች አለኝ።
ይችኛዋ ላይ ስታለቅስ ጎረቤቷን አቅፈን ያለቀስክ?
ጎረቤት ነች። አዎ። ከዛ ሳይ ያው ወንድምም እህቶችም አሉ አለችኝ። ከዛ እንዴት ነው ምናምን ስላት ሌላ ታሪክ አትነግረኝም? እነዚህ ሰዎች ሊያጨልሉኝ ነው እንዲህ አልኩኝ። አባትህ እኮ ሌላ ነው አለች።
አሁን እኮ አንተ ቀልድና ምርህ ስለማይታወቅ ማን ነው አለች። አባት ሌላ ሰው?
ሌላ ነው። አዎ።
ያሳደገ ወይም ደግሞ ይሄ አሁን በኩርኩም ይመታኛል።
እሱ አይደለም ሌላ ነው አለች። ይባስ ተወዛገብኩኝ። በአንድ ቀዳዳ በሁለት አይኔ ማየት ጀመርኩ። በአንድ ቀዳዳ በሁለት አይኔ አይተህ ታውቃለህ? በትንሽ ቀዳዳ ላይ አየኝ። ከዛ በኋላ ወደዚህ ከመጣሁ በኋላ ደግሞ ሌላም ሰው ከውጭ ሀገር መጣ። ወንድምህ ነኝ እንደዚህ አባቴ የተባለው ቦታ ላይ አሁን እሱም ይሄኛውም ደግሞ የለም፣ ግን አገኘሁት።
ማንን?
ዋና አባቴ የተባለው ነው።
በህይወት አለ?
አሁን የለም።
እሺ። ግን አንተ አግኝተኸው ነው ከዛ በኋላ ያለ?
ከዛ እንደዚህ እንደዚህ ምናምን አሉኝ። ታሪኩ ሰብሰብ ያለ ነው። ከዛ በኋላ ያኛው መጣ።
ከውጭ መጣ ያልከው?
አዎ።
ወንድም?
አዎ። ደግሞ አትለየውም ብታይ ብታይ።
አንተን ይመስላል?
አዎ።
ስለዚህ የእናትህና የአባትህ ልጅ ነው ወይንስ በአባትህ side ብቻ?
በአባት።
በአባት።
አዎ። ስለዚህ ከምወዛገብ ራሴ ብኖርስ?
ትቼው።
አዎ፣ የጆተኒ ኳስ አረጉኝ። ከዚህ ወደዚህ በገዛ ፈቃዴ ጎል ገብቼ መኖር ጀመርኩና።
ተውኩ። አሁን አታገኛቸውም ማናቸውም?
ለማግኘትም አልፈለግኩም።
የምረበሸ ነገሩ?
አዎ እንዴ፣ ከኋላ በመጣ ነገር ለምን ስብሰባ ልግባ?
ስለዚህ እማዬ የምትላቸው ያሳደጉ አያትህ ራሱ እኮ አሁን በስጋም ግንኙነት የላችሁም ማለት ነው።
እማዬ ነች፣ በቃ ታሪኬ። አዎ። በቃ አያቴ ነች። አያቴ ነች፣ በቃ አሳድጋኛለች።
የሚገርም ነው።
በቃ ስለዚህ እዛ ውጭም ያሉትን ሰላም ያርግልኝ፣ መጥቶ አይቶኛል። የእናቱንም ባህሪ ነግሮኛል። እዚህም ያለችውን እህት አሳይቶኛል። ትልቅ እኮ ነው በእናትህ። አኩኩሉ እንደሚጫወት ሰው ከውጭ መጥቶ ተደበቅ ተደበቅ ፍልፍል ልታልፍ ነው ላሳይ ነው ያቸው ትላላለች።
ማንን?
አፍንጫዋ ራሱ ትላክስ ይነካል። እዚህ እህቴያቸው የእሱ ታናሽ ነች።
ለምንድን ነው ተደበቅ ያለ? እንድትገናኙ አልፈለግ?
አዎ፣ እናትየው ኃይለኛ ነች። ስለዚህ የሆነው ነገር ይሁን ላስተዋውቅህና ልሂድ አለኝ።
ኃይለኛ ነች ተብሎ አልፈልግም አልክ?
አዎ። አዎ፣ አልገናኝም፣ ያሉኝን ነገር ይባርክልኝ ብዬ እየኖርኩ ነው። ፈጽ
በጣም ነው የሚገርመው። አውርተው ታውቃለህ ይሄን ታሪክ ሌላ ቦታ?
አውርቼው አላውቅም።
የሚገርም። ስለዚህ አሁን እናትህን ማግኘት አትፈልግም?
አንተን እኮ አልፈልግም። አንተን እኮ አላምነህም። ሴትዮዋ እንዳታመጣ።
አዎ፣ እሱማ surprise ተብለህ
ወራሽ እናቴን አልፎ አልፎ አይ፣ በስልክ አገኛለሁ።
እየሄድክ ታገኛለህ? በስልክ?
አዎ፣ አልፎ አንድ ሁለቴ ሄጄ አግኝቻለሁ። ሁሉ ነገር ሲመቻች አገኛለሁ።
ግን ጠየቅ በምን ምክንያት እንደተለያያችሁ እንዴት?
አዎ፣ የሌላ ነገር እንዳይፈርስ እኮ ነው እዚህ ጋር።
ማለት እናትህን ማለት ነው። እናትህ ከአንተ ጋር ለምን ግንኙነት እንዳቆመች ጠይቀህ ነበር?
አዎ፣ አልቻለችም። ይሄ alarm የሚያደርገኝ ሊያኖራት አልቻለም።
አዎ፣ okay።
እሷ ላይ የለመደውን ነው።
አንተም
አዎ። ስለዚህ እሱን ብላ ነው ጥላ የሄደችው። እሱን ፈርታ እኔን ጥላ ሄደች።
Wow። ስለዚህ
አዎ።
አባትህ ጥቃት ያደርስባት ስለነበር ነው ጥላ ሄደችው ነው።
በዛ ነገር ነው። አዎ፣ አልተግባቡም። ያኔ እሷንም ይዟት ሲሄድ እርጉዝ ነበረች። እኔ ከገባው በኋላ እንደዚህ እንደዚህ ነው፣ ብቻ ረጅም ነው።
በጣም በጣም።
ግን ዋናው ባለ ታሪኳ እማዬ ነች።
ምንም ጥያቄ የለውም።
አዎ።
በአንተ ህይወት ላይ ከፍተኛ ተጽዕኖ ያሳደሩት እናትህ ናቸው። አያት እማዬ የምትላቸው ህግ ያስገድዳል።
ለአምጪው እንዲከፈል ህግ ያስገድዳል። አዎ።
አዎ። ፍልፍሉ ወይንም ደግሞ በረከት በቀለ እዚህ ለመድረሱ እማዬ።
እማዬ።
እማዬ ነች። እማዬን ሳወራ ነው በቃ እኔ ደስ የሚለኝ።
ደስ የሚል አዎ። በጣም ብዙ ታሪኮች አጫውተናል።
በስመ
ስለ እናት ስለማየ ብዙ አውርተናል። ሌላው አባትህ ከሞተ በኋላ ብሔራዊ ጋ ነው ምናምን አገኘኸው ብለው ጓደኞቼ
ደንግጬ።
የእውነት ነው?
እ?
ሞተ ተብሎ እንግዲህ አልከኝ፣ ያለቅሶውን ነገርከኝ፣ ቀብር ምናምን ከዛ በኋላ ብሔራዊ ጋ አገኘኸው።
በቃ እሱ
ብሔራዊ ቲያትር ጋ ነው?
አዎ፣ መኪና ሊበላኝ እሱ ነው።
እንዲህ
እስካሁን እኔ ግር ይለኛል። እሱ ራሱ አትፈራም እንደዚህ ነገር?
እንዴ እንዴት ሊሆን ቻለ?
ደንግጬ እኔ አላውቅም። እሱ ራሱ ነው ያየው።
እሱን የሚመስል ሰው
ሊሆን ይችላል፣ ግን እኔ እሱ ነው ነው የምልህ።
ለምን አልክ እንደዛ? እሱ ነው ለምን አልክ? መሞቱን ወይም መሞታቸውን አላመንክም?
አይ እኔ
እንግዲህ ቀብረህ ሄደሃል።
ቀብረውታል፣ አይቻለሁ፣ ቀብረውታል። ነፍሱን ይማር።
እሺ። አሜን።
አዎ ነፍሱን ይማር። እሱም የራሱን ውለታ አድርጎልኛል። ነፍሱን ይማር። በህይወት እንድኖር አድርጓል። ነፍሱን ይማር።
ሳይገለኝ ሳይገለኝ ብዙ የመግደል ሙከራ አድርጎብኛል።
አዎ፣ እንዴ አክስቴ አልቅስ ብላኝ አይደል እንዴ ቀብር ቀን አልቅስ እንጂ ጋቢ አለበሱኝ አልበረደኝም እላለሁ። ለካ እንዳለቅስ አልቅስ ምኑ ትዝ ብሎኝ ግን ነፍስ ይማር።
ከዛ ንገረኝ እስኪ የብሔራዊ ቲያትሩ ምንድን ነው ታዲያ?
ብሔራዊ ቲያትር ጋር አይቼው ግራ ገብቶኝ አለፍኩ። ሐውልቱ ላይ ያለመውጣቱ እ? አንበሳው ራሱ ዝቅ ብሎ አይዞህ አለኝ።
ምናልባት ወንድም ይኖር?
አይ አይዞህ አለኝ አንበሳው ራሱ ና በዚህ ጋር አለኝ።
ተመልካቾቻችን እንደምታዩት ነው ከወዳጃችን ፍልፍሉ ወይንም ደግሞ በረከት በቀለ ጋር እየተጨዋወትን ነው የምንገኘው። የኪራይ ቤት ተከራይተህ የምትኖርበት ቤት ታሪክ በጣም ብዙ ነው ብለውኛል።
አዎ።
ጋሽ ከቤ ማን ናቸው ጋሽ ከቤ?
አዎ። እሳቸው ወደ ቡልጋሪያ አካባቢ የነበሩ ናቸው። እኔ የተከራየሁበት ጋር ትልቁ ቤት ውስጥ ያሉ ናቸው። ቤቱ ለሁለት የተከፈለ ነው ምናምን። እሳቸውም ታሪክ የሆነ ቤት ነው። ታሪክ የሆነ አሁን መሮን ታውቃታለህ አይደል?
ምንድን?
መሮ ራሱ እኔ ጋር ትመጣ ነበር። ሁለተኛ አምሽታ በሬን እንዳታንኳኳ አልኩት።
ለምን?
እያመሸ እየመጣ ከዛ በነጋቱ አምሽቶ ሌሊት አልመጣም። መስኮቴን አንኳኳ። ምንድን ነው በሬን ነው ያልከኝ አለኝ።
በሬን እንዳታንኳኳ
አዎ፣ መሮ መሮ ብዬ እኔ ነኝ ስም ያወጣሁላት።
ለምንድን? በጥርሱ ነው?
እ? አዎ ሾል ነገር ነች።
ጥርሱ።
አዎ በዚህ ላይ ደግሞ ሆዷ ተወኝ።
ከአንተም ይብሳል።
የእሷ በጣም እኔ እሷ ወንደሰን አውራሪስ ማታ ፓስታ ሰርተን እራት በልተን አስቀርተን ተኛን። ጠዋት ስንነሳ ፓስታው የለም። በረከት በልተሃል አለ። አልበላውም። መሮ ሶፋ ነገር ላይ ነች። ተቀሰቀሰች። በልተሻል? እኔ እምላለሁ እ? ዝም ብላችሁ ስሜን እንትን ለማለት ነው። አልበላውም። ማታ ከእናንተ ጋር በላው አይደል ስትል ይኸው ፓስታው ቂንጭ ሆኖ የለ እንዲ አናትሽ ላይ ለካ ብርድ ልብስ ውስጥ ሆና ነው የበላችው። ድብልል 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 ሩዝ አድርጎታል።
ፓስታው
አዎ።
እሱ ቤት ማለት ነው።
አዎ።
የጋሽ ከቤ ቤት ማለት እሱ ነው።
እዛ እሳቸው ፊት ለፊት ናቸው። እንዲህ ሰርቪስ ቤቱ እኔ አመት ምናምን ከአመት በላይ አሁን እየዘነጋው መጣሁ መሰለኝ። ልብስ አንድ ቀን አጥቤ አላውቅም።
ለምን?
እዛ ቤት ጎረቤቴ አንድ ሰው እያለ እንደውም በቅርብ አግኝቼዋለሁ። በስዋሊ ቋንቋ መዝሙር እችላለሁ ምናምን ብሎኝ ማታ ማታ እየመጣ አሳንቴ ፓፓ ይለኛል። እሱ አለ ቅዳሜ ቅዳሜ ልብስ ያወጣል። እኔም እሱ ሲሄድ ልብሴን እቀላቅላለሁ።
ዞር ሲልል
አዎ አጣቢ መታ ነዋ የምታጥበው። እያጠበች እኔ እዛው ቁጭ ብያለሁ በረንዳ። ይሄ መንቻካ በጉልበቱ ይሄዳል እንዴ የእኔ ልብስ ሲደርስ።
ሰውየውን ነው የምትሰድበው እሷ።
አዎ ማታ ግን ደህና መሸ ተባብለን እንለቅማለን። የሚገርም ግቢ ነው። ጥሩ ህይወትም አሳልፌበታለሁ።
ቆይ ሲነግሩኝ ሽንት ቤቱ በገመድ ገመድ ነው፣ ገመድ ተይዞ ነው የምትቀመጠው አሉ እንዳትወድቅ ወደ ታች። እውነት ነው?
ውሃ እየሞላው
እሱ ቤት ነው።
ጠጠር ጥለህ ነው እኮ የምትገባው።
ለምን?
ሽንት ቤቱ አንዳንዴ የጋራ የሆነ ነገር ጥንቃቄ የለውም። ጠጠር ጥለህ ክረምት ላይ እንዲህ ይንሳፈፋል እና ጠጠር ነው ቋ ሲል ትረግጣለህ።
መርገጫው እዚህ ጋር ነው።
ጧ ሲል ግን ያችው መንገድ ላይ የሽንት ቤቱ አንድ አይደለች። የሴቶችም የወንዶችም ይላል፣ ግን ቀዳዳው አንድ ነው።
እንዴት ሆኖ ነው ታዲያ የሚለየው? የሴት
እኔ ምን አውቃለሁ? እሱ ነው።
የምር ነበረ ግን ገመድ ተይዞ ነው የምትቀመጠው?
እኔ ገመድ አስሬያለሁ። አዎ እፈራለሁ።
ጠምጠም አድርገሽ
ከላይም ከስርም ገመድ በለው እኮ ተወጥሬ እኮ ነው ያለሁት። አንተ አይገባህም፣ አይገባህም። በሁለት እጄ እግሬን እንዲህ ዘርግቼ እንደገና በመኔ ደግሞ ጋዜጣ እንደሚይዝ አስብ።
በሁለት ገመድ።
ለሌላ አይደለም ጋዜጣው፣ ከኋላ ልጆች የፍልፍሉን እንትን መቀመጫ እያሉ በጋዜጣ ራሱ ትሸፍናለህ።
ከለል።
ከዛኛው ግቢ ይታያል። ዙሪያውን ክፍት ነው። ፊትህ ነው የሚከለለው እንጂ ከስር እንትን ትላለህ።
የሚገርም።
እና እዛ የማይረሳው ካልሲ እንደኔ የሚቆመጥጠው ያለ አይመስልም እስከ ዛሬ ድረስ።
ኮመጠጣለት።
ካልሲ ሰብሬ ያውቃለሁ። እኔ ሰብረህ ታውቃለህ? እኔ ሰብሬ ያውቃለሁ።
ደርቆብን?
አዎ፣ አልጋ ስር ነው የምወጣው። እንዲህ ብዬ የምን ማይካ ነው ብዬ ካልሲ ነው ሰብሬ ወቅጭ አረኩኝ። ደርቆ።
ደርቆ።
አዎ፣ ያኔ ማንም እንትን እና አንድ ጓደኛ ይዤ ነበር። እሷ ያንን ሴት ልጅ ቤት ከገባች በጣም በቃ ንጹህ ትሆናለህ። ከምሬ እቃ አምጪልኝ ብዬ ልኪያት እኔ ሄጃለሁ። ለካ እሷ በሩን ክፍት አድርገው ቁልፉን ሰጥታኛለች። ለካ ቤቱን ጸደት።
ሴት ልጅ ከገባች ቤቱ ንጹህ ይሆናል ያልከው እሱን?
አዎ።
ሌባ ዘረፈ።
እንዴ በንጋታው ልበላት። እኔ ከጎረቤት ጋር እኔ ዕቃ መዋዋስ አልወድም። ለምንድን ነው ቡታ ጋዝ ያመጣሽው አላልኩም። ያንተ ነው አላለችኝም።
አታውቀውም መኖሩን ሁሉ።
ምን መኖሩን ጠቁሮ አንስቼው አላውቅም። ታጥቦ ነው እንጂ ከለሩን መልሰው ከለሩን መልሰው። ከዛ ያንን ካልሲዎችን በፌስታል ውጭ ላይ አድርጋልኝ ወስጄ እዛ ያልኩ
ቀላቀልከው የሰውየው ልብስ?
አይደለም፣ እሱማ ቢሆን ያብድ ነበር። እስከ ዛሬ አላገኙም። ያንን ወስጄ ሽንት ቤት
ጣልከው።
ከውጭ ሰው ቆሟል። ገመዴን ይዤ ያንን ሽንት ቤት ጨምሬዋለሁ። ከነ ላስቲኩ ላይ እንደዚህ አራግፌ ከትቼ ስወጣለህ ሰው እባክህ ፍልፍሉ አንዴ ቶሎ በልኝ እያለኝ ዞር ስል በቃ የሆነ beach ላይ ያሉ ጀልባዎች ነው የሚመስል።
ተንሳፏ።
ካልሲው አንተ በሆነ ሸንበቆ እንዲህ ሳደርገው ቡልቅ ይላል ነብስ እንዳለው። የት ልክተተው? እንዲህ ቡልቅ ቡልቅ game መጫወት ጀመርኩ። ያሉትን ይበሉ ብዬ ወጣሁ። ማታ በዛችው ሸንበቆ በሬ ላይ
ሰብስበው አስቀምጠውላል።
አንዳንድ አከራይም ጥሩም ነው፣ ግን መልካም ነው ያለፈ ነገር ስለሆነ።
እዛ ቤት ብቻ ነው ተከራይተህ የኖርከው ማለት በላጤነት ዘመን?
እንዴ እሱማ አለ። ኧረ ሌላም ነበረ። ሌላ ደግሞ አዎ እነ ቡጡ ጋር።
ከዛ ውጭ? እሺ።
ሊድሩኝ ሲሉ ፈርቼ ወጣሁ።